የኢትዮጵያ ሙስሊሞች አሉ። የዚች ሀገር 50 plus የሆነ ሙስሊም ነው ያለው። የሀገሪቱ ሕዝብ 50 ሲደመር 1 እና ከዛ በላይ የሆነ ማህበረሰብ ባለበት የራሱ institution አልነበረውም። በፍቃድ የሚንቀሳቀስ institution ነበር የነበረው። የሙስሊሙ ማህበረሰብ በተለይም ከ2003 ጀምሮ በነበረው ትግል አንዱ ህዝበ ሙስሊሙ የራሱ ተቋም እንዲኖረው ተደርጓል። በፌዴራል ደረጃ በአዋጅ እንዲቋቋም የተደረገበት ሁኔታ ነው ያለው። ለዚህ ከተቋቋመ በኋላ እስካሁን ድረስ በህዝብ የተመረጠ ሳይሆን በጊዜያዊነት የነበረ የሽግግር መጅሊስ ነበረ። ይህ የሽግግር መጅሊስ ደግሞ ወስኖ የተሰጠኝ ጊዜ አብቅቷል፣ ወደፊት ያበቃል፣ ስለዚህ በህዝብ የሚመረጥ መጅሊስ ሊመጣ ይገባል በሚል ወስኖ አሁን ላይ ምርጫ ሊደረግ ይገባል በማለት ምርጫ እየተደረገ ነው። ቢያንስ የምርጫ ቅድመ ዝግጅቶች እየተሰሩ ነው ያሉት። ይህ አንድ ለውጥ ነው። በህዝብ የሚመረጥ፣ የሆነ ቦታ ላይ የሚመረጥ፣ የሆኑ ሰዎች የሚመርጡት ሳይሆን ህዝበ ሙስሊሙ በመስጂዱ የሚመርጠው ሰው ያስፈልገዋል በማለት የራሱ መመሪያ ወጥቶለት ምርጫ ተጀምሯል። ስለዚህ ጥሩ ነው፣ ከወደፊቱ የተሻለ፣ ከዚህ በፊት ከነበረው የተሻለ ነው የሚል እሳቤ ነው ያለኝ በእኔ በኩል። አሁን ከህዝበ ሙስሊሙ የሚጠበቀው ይሄ ትልቅ እድል ነው ያገኘ ነው። ይሄን ትልቅ እድል ህዝበ ሙስሊሙ በአግባቡ መጠቀም አለበት። አንደኛ ህዝበ ሙስሊሙ ይሄን እድል ሊጠቀም የሚችለው በነቂስ በምርጫው መሳተፍ፣ በምርጫው ዕለት ሁሉም ሰው በየዘርፉ ቢያንስ አራት አምስት መሰረቶች፣ ማህበራዊ መሰረቶች አሉት። የምሁራን፣ የዑለሞች፣ በስራ ዘርፍ የተደራጁ፣ የሴቶች፣ የወጣቶች ዘርፍ ስላለ በየዘርፉ በድምጽ መስጫ ዕለትም ጭምር መስጂድ ሄዶ ድምጽ መስጠት መቻል አለበት። አንዱ አንዱን ማስተባበር መቻል አለበት። ቀጣይ ይሄ ምርጫ ካመለጠ በኋላ ሌላ እድል ስለሌለን አሁኑኑ በዚህ ምርጫ በነቂስ ወጥተን መዝሀብ ሳንለይ፣ ፍርቃ ሳንለይ፣ sect ሳንለይ ይሄ መጅሊስ የአገልግሎት ተቋም ነው። የሆነ sect ተቋም ሳይሆን የአገልግሎት ተቋም ስለሆነ፣ አገልግሎት deliver የሚያደርግ ስለሆነ፣ አገልግሎት የሚሰጥ ስለሆነ፣ የትኛውንም sect ሳይለይ የሙስሊሙ ማህበረሰብ የሚገለገልበት ተቋም ስለሆነ ወጥቶ መምረጥ፣ ይህን ተቋም ተቋም ማድረግ መቻል አለበት የሙስሊሙ ማህበረሰብ የሚል ሀሳብ አለኝ።